በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ከሁሉ የሚበልጠውን እግዚአብሔርን መፍራትን እንዴት ነው የምናገኘው? አንድ ሰው በእምነት ሲመላለስ እግዚአብሔርን እፈራለሁ እያለ ወይም ደግሞ በቤቱ ሲመላለስም እሱ አምላካችን በቸርነቱ በምሕረቱ እንደሚያመላልሰው በይቅርታውና በረድኤቱ በመሐሪነቱ በፍጹም አባታዊ ፍቅሩ ይዞ በፍቅሩ ለፍርዱ አሳልፎ ሳይሰጠው በቤቱ እያወጣው እያገባው እንደሆነ የሚያስብ ሰው በእውነት ልባም ነው። ስለዚህ እኛም ዛሬ በበለጠ ቀድሞ ከነበረን ፍቅር ከልምድ ማድረስ ወጥተን በእርግጥም አምላካችንን መፍራት ምን እንደሆነ እያወቅን በልባችንም ያንን እያሳደርን እንድንኖር ከሚያጠይቁ ትምህርቶች አንዱ የሆነውን ክፍል 4 ከእግዚአብሔር መፍራት ጋር የተያያዘውን መልእክት ነው ይዘን ለዛሬም በማህደረ ተዋህዶ እንደ ኦርቶዶክሳዊ ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት እየተዘጋጀ በሚቀርብልን መርሃ ግብራችን አምላካችን በቸርነቱ ሊያስተምረን እዚህ ሰዓትና ደቂቃ ያደረሰንን እያመሰገን ነው የምንከታተለው። እግዚአብሔርን መፍራት እንዴት ይገኛል በሚለው 3 ነጥቦችን አይተን ነበረ። የኃጢአትን መራርነትና ውጤቱን በማወቅ፣ ራስን በመመርመርና ጸሎትን ከልብ በማድረስ ብለን 3 ነጥቦችን አንስተን ነበረ። ደግሞ ይህንኑ የሚያጠይቅ ሌሎቹ ጉዳዮችም አሉ። እኛ እንደው የተወሰኑትን ብቻ ነበር ባለፈው ያነሳ ነው። ሌሎች ቀጣይ ደግሞ ይህንኑ የእግዚአብሔርን መፍራት እንዴት በልባችን ማሳደር እንደሚገባን፣ እንዴት ነው ሰው እግዚአብሔርን የሚፈራው፣ በምን መልኩ ነው ከእግዚአብሔር ጋር መኖር የሚችለው፣ እግዚአብሔርን እፈራለሁ እላለሁ ግን በእርግጥ እየፈራሁት ነው ብሎ አንድ ሰው ራሱን ከሚጠይቅባቸው ጉዳዮች በእነዚህ አሁን በምናነሳቸው ነጥቦች እየመረመረ ራሳችን ከአምላካችን ጋር እሱን በመፍራት በልባችን እንዲያሳድርብን እየተማጸን ነው የምንከታተለውን ቀጣይ አራተኛውን ነጥብ ነው የምናየው ማለት ነው። የእግዚአብሔርን ቅጣትና ፍርዱን በልባችን በማኖር አምላካችንን መፍራትን እንማራለን። ቅጣትን መፍራት የሰው ተፈጥሮ ነው። ያለዚህ ፍርሃት ክፋት በየቦታው በተሰራጨ ነበር። ይህም ለክፋት እንደ መከላከያ ነው። ቅጣትን መፍራት ከአዳም አባታችን ይጀምራል። ኃጢአት በፈጸመ ጊዜ ፈራ፣ በዛፍም ተሸሸገ። ፍርሃት ከልጆቻቸው ከነቢያትና ከቅዱሳን ሳይቀር ተወራረሰ። እግዚአብሔር ኃጢአተኞች ወደ ፍርሃትና ወደ ንስሐ ይመለሱ ዘንድ ቅጣቱን ቀጠለ። መጽሐፍ ቅዱስ ብዙ ቅጣቶችን መዝግቧል። ይህንንም ስንል በብሉይ ኪዳን የተናገረውን ማለታችን ብቻ አይደለም። ዘዳግም 27 ወይም በራእይ የተጠቀሱትን መቅሰፍቶችና ቅጣቶች ማለትም አይደለም። ራእይ ዮሐንስ ምዕራፍ 8። በሐዲስ ኪዳን ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ የተናገረውንም ማለት አይደለም። ነገር ግን የመጀመሪያው መለኮታዊ ትእዛዝ እንኳ በቅጣት የታጀበ ነበር። ይህ ለመጀመሪያ ወላጆቻችን ለአዳምና ለሔዋን በገነት የተሰጣቸው ትእዛዝ እንኳ ከባድ ቅጣት የታከለበት ነበር። ይኸውም ትእዛዝን ካልጠበቁ ሞትን ትሞታለህ የሚለው ነው። ኦሪት ዘፍጥረት ምዕራፍ 2 ቁጥር 17። ይህ ትእዛዝ የተሰጠው ለተከበሩት ለአዳምና ለሔዋን በመጀመሪያው ሁኔታቸው ነበር። ይህም የመጀመሪያ ሁኔታቸው ንጽሐ ጠባይ ባላቸው ጊዜ አሁን ካለው የሰው ልጅ ባህሪ እጅግ የላቀ እነርሱም በጣም ንጹሕና የተመቸ ስብዕና ለእግዚአብሔር በነበራቸው ወቅት ነበር። በዚያን ወቅት ራቁታቸውን ሆነው የማይተፋፈሩና የኃጢአትም ዕውቀት አልነበራቸውም። እግዚአብሔር አዳምና ሔዋን በበደሉት ጊዜ በቅጣት ከገነት አባረራቸው። በእነርሱም ላይ የድካምንና የሕመምን ቀንበር በላያቸው ጫነ። ይህን ቅጣት በራሱ አምሳልና አርአያ በተፈጠረው ሰው ላይ ፈጸመው። እግዚአብሔር ቀላል ለሚመስሉ ኃጢአቶች እንኳ ቅጣት በይኗል። ሰዎች ስለሚናገሩት ስለ ከንቱ ነገር ሁሉ በፍርድ ቀን መልስ ይሰጡበታል ብሏል ማቴዎስ 12። ከቃል የተነሳ ትኮነናለህ ማቴዎስ 12። ተሳዳቢዎች ወይም ነጣቂዎች የእግዚአብሔርን መንግሥት አይወርሱም አንደኛ ቆሮንቶስ ምዕራፍ 6። እኒህ ተሳዳቢዎች ከዘማዎች ከቀማኞችና ከሰካራሞች ጋር በአንድ ጎራም ተመድበዋል። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 9። በሌላም መልኩ አንድ የመሐላ ቃል ኪዳን እንኳ ወይም የመሐላ ቃል እንኳ ከፍርድ በታች ትጥላለችም ብሏል ያዕቆብ ምዕራፍ 5 ቁጥር 12። ስለዚህም እግዚአብሔርን መፍራት በኃጢአታችን ምክንያት እንዳንጠፋ በልባችን ይኑር። መጽሐፍ በአንዱ የሚሰናከል ማንም ቢኖር በሁሉ በደለኛ ይሆናል ይላልና ያዕቆብ ምዕራፍ 2። እንግዲህ የእግዚአብሔርን ፍርድና ያችን አስደንጋጭ የመጨረሻ የፍርድ ቀን እንፍራ። ይህችውም ሐዋርያው የቁጣ ቀን ያላት ናት። በመቀጠልም ነገር ግን እንደ ጥንካሬህና ንስሐ እንደማይገባ ልብህ የእግዚአብሔር ቅን ፍርድ በሚገለጥበት በቁጣ ቀን ቁጣን በራስ ላይ ታከማቻለህ? እርሱ ለእያንዳንዱ እንደ ሥራው ያስረክበዋል ብሏል። ሮሜ ምዕራፍ 2 ቁጥር 5። አያይዞም በአመፃ በሚታዘዙ እንጂ ለእውነት በማይታዘዙትና በአድመኞች ላይ ግን ቁጣና መቅሰፍት ይሆንባቸዋል፣ ክፉን በሚያደርግ ሰው ነፍስ ሁሉ መከራና ጭንቀት ይሆንበታል ይላል ሮሜ ምዕራፍ 2። ጌታችንና መድኃኒታችን ኢየሱስ ክርስቶስም ስለ ፍርድ ፍርሃት እንዲህ ብሏል። ስጋን የሚገሉትን በኋላም አንድስ እንኳ የሚበልጥ ሊያደርጉ የማይችሉትን አትፍሩ። እኔ ግን የምትፈሩትን አሳያችኋለሁ። ከገደለ በኋላ ወደ ገሃነም ለመጣል ስልጣን ያለውን ፍሩ። አዎን እላችኋለሁ እርሱን ፍሩ ብሏል። ሉቃስ ምዕራፍ 12። እናም ጌታ ስለ ፍርሃት ያለውን ምክር በአንድ አረፍተ ነገር ውስጥ ሶስቴ ደግሞታል። ክብር ምስጋና ይግባውና እርሱ ፍርድን ከገሃነምና እኒህን ሁሉ የመፈጸም ስልጣን ያለውን እግዚአብሔርን እንድንፈራ አስተማረን። በፈሪሃ እግዚአብሔር ኖረው ተስፋ መንግሥተ ሰማያት ላላቸው አማኞች ደግሞ ቅዱስ ጳውሎስ ከሰማያዊ ክብሩ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ በማለት እግዚአብሔርን በመፍራት ተጠብቀው እንዲኖሩ በመልእክቱ አስፍሯል። ዕብራውያን ምዕራፍ 3። ይህንን አስረግጦም ሲናገር የእውነትን ዕውቀት ከተቀበልን በኋላ ወደን ኃጢአት ብናደርግ ከእንግዲህ ወዲህ ስለ ኃጢአት መስዋዕት አይቀርልንምና የሚያስፈራ ግን የፍርድ ቀን መጠበቅ ተቃዋሚዎችንም ሊበላ ያለው የእሳት ብርታት አለ ብሏል። ዕብራውያን ምዕራፍ 10። ተመልከት። የሚያስፈራው አወዳደቅ በእግዚአብሔር እጆች መውደቅ ይኸውም በፍርድ ዕለት ነው። ቅዱስ ዮሐንስም በራእዩ እንዲህ ብሏል። በምድርም ለሚኖሩ ለሕዝብም፣ ለነገድም፣ ለቋንቋም፣ ለወገንም ሁሉ ይሰብክ ዘንድ የዘላለም ወንጌል ያለው ሌላ መልአክ ከሰማይ መካከል ሲበር አየሁ። በታላቅ ድምፅም የፍርዱ ሰዓት ደርሷልና እግዚአብሔርን ፍሩ፣ ክብርንም ስጡት። ራዕየ ዮሐንስ ምዕራፍ 14። ይህ ፍርሃት ለምን ምንስ አመጣው? መልአኩ ይመልሳል፣ የፍርዱ ሰዓት ደርሷልና ብሎ ራዕየ ዮሐንስ ምዕራፍ 14። መፍራትስ የፍርዱን ሰዓት ነው። በዚያች ዕለትና ሰዓት በፊቱ መቆም እንድንችል ራሳችንን ከወዲሁ ለንስሐ የምናዘጋጅበት ውሳኔ እንዲኖረን ያስፈልገናል። በተጨማሪም መጽሐፍ ስለዚያች ቀን የተናገረውን ስሙ። ታላቁና የሚያስፈራው የእግዚአብሔር ቀን ሚልክያስ ምዕራፍ 4። የሰው ልጅ መላእክቱን ይልካል፣ ከመንግስቱም እንቅፋትን ሁሉ አመፃንም የሚያደርጉትን ይለቅማሉ፣ ወደ እቶነ እሳትም ይጥሏቸዋል፣ በዚያም ልቅሶና ጥርስ ማፋጨት ይሆናል። ማቴዎስ 13 ቁጥር 41። የእግዚአብሔርም ቀን ታላቅና እጅግ የሚያስፈራ ነውና ማንስ ይቻለዋል? ትንቢተ ኢዩኤል ምዕራፍ 2። ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣል። ኢዩኤል ምዕራፍ 2 ቁጥር 31። ይህ አገላለጽ በዕለተ ጰራቅሊጦስ በቅዱስ ጴጥሮስ ስብከት ተደግሟል። የሐዋርያት ሥራ ምዕራፍ 2 ቁጥር 21። ቅዱስ ጴጥሮስ በሁለተኛው መልእክቱ በተጨማሪ እንዲህ ብሏል። የጌታው ቀን ግን እንደ ሌባ ሆኖ ይመጣል። በዚያም ቀን ሰማያት በታላቅ ድምፅ ያልፋሉ፣ የሰማይም ፍጥረት በትልቅ ትኩሳት ይቀልጣል፣ ምድርም በእርሷም ላይ የተደረገው ሁሉ ይቃጠላል። ይህ ሁሉ እንዲህ የሚቀልጥ ከሆነ የእግዚአብሔርን ቀን መምጣት እየጠበቃችሁና እያስቸኮላችሁ በቅዱስ ኑሮ እግዚአብሔርንም በመምሰል እንደምን ልትሆኑ ይገባችኋል? ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 10። ሰዎች ስለ አስደንጋጩ ቀን ያላቸውን ስሜት ነቢዩ ኢሳይያስም ሲገልጥ እነሆ ምድሪቱን ባድማ ሊያደርግ ኃጢአተኞቿንም ከእርሷ ዘንድ ሊያጠፋ ጨካኝ ሆኖ በመዓትና በጽኑ ቁጣ ተሞልቶ የእግዚአብሔር ቀን ይመጣል ብሏል ኢሳይያስ 13። ይህም ትንቢት ወይም ይህም ነገር በትንቢተ ሶፎንያስ በምዕራፍ 1 ቁጥር 14 ከተገለጠው ጋር ተመሳሳይ ነው። ሆሴም በዚያን ጊዜ ስላለው ስለ ሕዝቡ ፍርሃት እንዲህ ብሏል። ትንቢተ ሆሴዕ ምዕራፍ 10 ላይ ተራሮችንም ክደኑን ኮረብቶቹንም ውደቁብን ይሏቸዋል ብሏል። እነዚህ ቃላት በራእይም ላይ ስድስተኛው ማኅተም ሲፈታ የተነገሩ ናቸው። እንዲህ ይላል፣ ስድስተኛውንም ማኅተም በፈታ ጊዜ አየሁ፣ ታላቅም የምድር መናወጥ ሆነ። ፀሐይም እንደ ማቅ ፀጉር ጥቁር ሆነ፣ ጨረቃም በሞላው እንደ ደም ሆነ። በለስም በብርቱ ነፋስ ተናውጣ ቃሪያዋን ፍሬ እንደምትሰጥ የሰማይ ከዋክብት ወደ ምድር ወደቁ። ሰማይም እንደሚጠቀለል መጽሐፍ ተለያዩ። ተራራዎችና ደሴቶችም ሁሉ ከስፍራቸው ተወሰዱ። የምድርም ነገሥታትና መኳንንት፣ ሻለቃዎችም፣ ባለጠጋዎችም፣ ኃይለኛዎችም፣ ባሪያዎችም፣ ጌቶችም ሁሉ በዋሾችና በተራራዎች አለቶች ተሰወሩ። ተራራዎችንም አለቶችንም በላያችን ውደቁ፣ በዙፋንም ከተቀመጠው ፊት ከበጉም ቁጣ ሰውሩን፣ ታላቁ የቁጣው ቀን መጥቷልና።
ማንስ ሊቆም ይችላል? ራዕየ ዮሐንስ ምዕራፍ 6። ስለዚህም ክርስቶስ እንዲህ ሲል ይመክረናል፣ ጌታችሁ በምን ሰዓት እንዲመጣ አታውቁምና እንግዲህ ንቁ። ማቴዎስ 24 ቁጥር 42። ክርስቶስ ስላልተዘጋጀው ክፉ አገልጋይም እንዲህ ይላል፣ ከሁለት ይሰነጥቀዋል፣ እድሉንም ከግብዞች ጋር ያደርግበታል፣ በዚያ ልቅሶና ጥርስ ማፋጨት ይሆናል። ማቴዎስ 24:51፣ ሉቃስ 12:48። አንዳንዶች እንዲህ ሊሉ ይችላሉ፣ ቀኑ ገና ሆኖ ሳለ ራሳችንን ለምን እናስጨንቃለን ይላሉ። የፍርድ ቀን እንኳ ሩቅ ቢሆን ያንተን የመጨረሻ የዕለተ ሞትህን ቀን አታውቀውምና በፍርሃትና በመንቀጥቀጥ ድነትህን ማሟላት አለብህ። ኤፌሶን ምዕራፍ 2 ቁጥር 12። የዚያን ቀን ያለ ተስፋ ከምትፈራ ዛሬ ወደ ንስሐ በሚመራ ተስፋ ስለዚያች ቀን ብትፈራ የተሻለ ነው። ቤተ ክርስቲያን በየዕለቱ የምታስተምረውም ይህንኑ ነው። ሌላው ነጥብ እግዚአብሔርን መፍራት እንዴት ይገኛል ለሚለው በቤተ ክርስቲያን አገልግሎት በመሳተፍ የሚለው ምላሽ ነው። አንደኛ፣ በመንፈቀ ሌሊት የኪዳን ጸሎት በመገኘት። ቅድስት ቤተ ክርስቲያን በዚህ የጸሎት ክፍለ ጊዜ ከቅዱስ ወንጌል ጌታን ይጠባበቁ ስለነበሩ ብልሆችና ሰነፍ ደናግላን የሚናገረውን ክፍል አውጥታ ታነባለች። አምስቱ ልባም ደናግላን ዘይታቸውን ሞልተው መብራታቸውን አብርተው ተግተው ሙሽራውን በመጠበቃቸው ከእርሱ ጋር ወደ ደስታው ገብተዋል። ሰነፎቹ ግን እውጭ ቀርተዋል። ጌታም አላውቃችሁም ነው ያለው ማቴዎስ 25። በእርግጥ ይህ ምንኛ የሚያስደነግጥ ቃል ነው። እኛም ከሰነፎቹና ከጎበዞቹ ደናግላን ተምረን እነርሱን እያስታወስን እንዲህ እንጸልያለን። ነፍሴ ሆይ ያን አስፈሪ ቀን አስቢ፣ መብራትሽንም የሃይማኖትና የምግባር ዘይትን አብሪ፣ ምክንያቱም ሙሽራው መጣ የሚለው ቃል መች እንደሚሰማ አታውቂምና። ነፍሴ ሆይ እንዳታንቀላፊ አስተውይ፣ እንደ አምስቱ ሰነፍ ደናግላን በውጭ ስታንኳኪ እንዳትገኚ፣ ነገር ግን በጸሎት ትጊ፣ ከብዙ ዘይት ጋር ጌታ ክርስቶስን ነቅተሽ ተጠባበቂ። እንዲሁም ሌላው በመንፈቀ ሌሊት ጸሎት የሚነበበው የቅዱስ ወንጌል ቃል ደግሞ ይህ ነው። ወገባችሁ የታጠቀ መብራታችሁም የበራ ይሁን፣ እናንተም ጌታቸው ወጥቶ ወይም መጥቶ ደጁን ሲያንኳኳ ወዲያው እንደከፈቱለት ከሰርግ እስኪመለስ ድረስ የሚጠብቁ ሰዎችን ምሰሉ። ጌታቸው በመጣ ጊዜ ሲተጉ የሚያገኛቸው እነዚያ ባሪያዎች ብፁዓን ናቸው። እውነት እላችኋለሁ ታጥቆ በማዕድ ያስቀምጣቸዋል፣ ቀርቦም ያገለግላቸዋል። ከሌሊቱም በሁለተኛው ወይም በሦስተኛው ክፍል መጥቶ እንዲሁ ቢያገኛቸው እነዚያ ባሪያዎች ብፁዓን ናቸው። ሉቃስ ወንጌል ምዕራፍ 12 ቁጥር 35። ስለዚህ እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣልና በሚለው የወንጌል ቃል ልንኖር ይገባናል። ማቴዎስ 13። ሁለተኛው በቤተክርስቲያን አገልግሎት በመሳተፍ የሚለው ከመንፈቀ ሌሊት ቀጥሎ የምናየው ደግሞ በነግ የኪዳን ጸሎት መሳተፍ ነው። ቤተ ክርስቲያን እግዚኦ መሐረነ ክርስቶስ የሚለውን ጸሎት በየቀኑ የጸሎት ጊዜያት 41 ጊዜ እንድንጸልይ ታስተምረናለች። በነግ ቤተ ክርስቲያን ሲታጠን ዕጣን ስታሳርግና በአግባቡ የጸሎት ወቅት ትጠቀምበታለች። ይህም የእግዚአብሔርን ቸርነትና ምሕረት እንድንለምን ነው። የእግዚአብሔርን ምሕረት መጠየቅ የመፍራታችን ማረጋገጫ ነውና በዚህ መልኩ ቤተ ክርስቲያን እግዚአብሔርን መፍራት እያስተማረች እርሱንም በጸሎት እንድናገኝ ታሰለጥነናለች። ሶስተኛው ጸሎተ ቅዳሴ ከዚሁ ከቤተ ክርስቲያን በመገኘት የምናደርሰው ነው። የቤተ ክርስቲያን ጸሎተ ቅዳሴ የሚጀመረው በስብሐት ነው። ይህችን የተቀደሰች ዕለት ሌሎችንም ቀኖች የሰጠህንን የሕይወታችንን ቀኖች ሁሉ አንተን በመፍራት በሰላም አስፈጽመን በማለት ነው። ስለዚህ በየቀኑ ይህን ፍርሃት እንለምናለን። አስቀድመን ወደ ቤተ ክርስቲያን ስንገባም በመንበሩ ፊት ሰግደን እኔ ግን በምሕረትህ ብዛት ወደ ቤትህ እገባለሁ፣ አንተን በመፍራት ወደ ቅድስና መቅደስ እሰግዳለሁ በማለት ሊሆን ይገባል። መዝሙር 5። በዚህ ስርዓተ ቅዳሴም ካህኑ አንጻን፣ የተፈታንና ነጻም የወጣን አድርገን፣ አንተን በመፍራትም የተሞላን አድርገን፣ ወደ በጎ ፈቃድህም ምራን ይላል። ዲያቆኑም ወንጌል ከመነበቡ በፊት እግዚአብሔርን በመፍራት ተነሱ፣ ቅዱስ ወንጌልንም አድምጡ ይላል። በቤተ ክርስቲያን ያሉ ምዕመናን ሁሉም ይነሳሉ። ለወንጌል ክብርም ሰራዩ ካህኑ ቆቡን ወይም ጥምጥሙን ከራሱ ያወርዳል። ልክ በሰማይ ያሉ 24ቱ ካህናት ከዙፋኑ ላይ በተቀመጠው ፊት ወድቀው ከዘላለም እስከ ዘላለም ለሚኖረው እየሰገዱ ጌታችንና አምላካችን ሆይ አንተ ሁሉን ፈጥረሃልና ስለ ፈቃድህም ሆነዋልና ተፈጥረውማልና ክብር፣ ውዳሴ፣ ኃይልም ልትቀበል ይገባሃል እያሉ በዙፋኑ ፊት አክሊላቸውን እንደሚያኖሩት ማለት ነው። ራዕየ ዮሐንስ ምዕራፍ 4። በእውነትም የእግዚአብሔርን ቃል በፍርሃት ማድመጥ አለብን። ለምን?
ምክንያቱም የእግዚአብሔርን ቃል በሚገባ እንዳላከበርን እናውቃለንና። እናም በእያንዳንዱ የመጽሐፍ ቅዱስ ቃል እንደሚፈረድብን ጌታችንና መድኃኒታችን ኢየሱስ ክርስቶስ እንዲህ ብሏል። የሚጥለኝ ቃሌንም የማይቀበለው እርሱ የሚፈረድበት አለው። እኔ የተናገርኩት ቃል እርሱ በመጨረሻው ቀን ይፈረድበታል። ዮሐንስ ምዕራፍ 12። ሌላው በሥርዓተ ቅዳሴ ላይ ቅዱስ ቁርባን በሚፈተትበት ወቅትና መንፈስ ቅዱስ በሚወርድበት ጊዜ ፍርሃት የሚለውን ቃል እንሰማለን። ዲያቆኑ በታላቅ ድምፅ በፍርሃትና በመንቀጥቀጥ ለእግዚአብሔር ስገዱ ይላል። ይኸውም ሙሴ አስርቱን ትእዛዛት በተራራ ላይ በተቀበለ ጊዜ እጅግ እፈራለሁ እንቀጠቀጥማለሁ እንዳለው ዕብራውያን 12:21። እንዲሁም ቅዱስ ዮሐንስ በራእዩም ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅኩ፣ ቀኝ እጁንም ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ ካለው ጋር ተመሳሳይ በመሆኑ ነው። ስለዚህ ሳይገባው ይህን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ሥጋና ደም ዕዳ አለበት። ሰው ግን ራሱን ይፈትን። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 27። እንግዲህ እግዚአብሔር አምላካችንን መፍራት ከምንማርባቸው አንዱ በቅድስት ቤተ ክርስቲያናችን በዚህ መልኩ ተሳታፊ በመሆን ነው ማለት ነው። ሌላው እግዚአብሔርን መፍራት የምንማረው በንስሐ ሕይወት ነው። የንስሐ ሕይወት ወደ ፈሪሃ እግዚአብሔር ይመራል። እግዚአብሔርን መፍራትም ወደ ንስሐ ያደርሳል። ሁለቱም በአንድነት ይሰራሉ። አንዱ የሌላኛው ምክንያትና ውጤት ናቸው። ተነሳሂው ንስሐ የሚገባው ሰው ማለት ነው፣ ሁልጊዜም ኃጢአቱ በፊቱ ነው። እኒህንም የቀደመ ድክመቱን በጠላት ድል መነሳቱንና መማረኩን ያስታውሱታል። በዚህም እግዚአብሔርን በመፍራት ያለቅሳል። ቅዱስ ዳዊት ኃጢአቴ ሁልጊዜ በፊቴ ነው እንዳለውና አልጋውን በእንባው እንዳራሰው በፈሪሃ እግዚአብሔር እንዲኖር ያደርገዋል። መዝሙር 50ና መዝሙር 6። ደግሞም እንዲህ ይላል፣ ልጅ ተብዬ እጠራ ዘንድ የተገባሁ አይደለሁም። ሉቃስ 15። በቅዱስ ወንጌል በእንባዋ እግሩን አራሰች ተብሎ እንደተጻፈላት ተነሳየዋ ሴት ሉቃስ 7 ላይ ጌታ ሆይ ለኃጢአተኛዋ ሴት እንደሰጠሃት ሁሉ ለእኔም የእንባ ምንጭ ስጠኝ ልንል ይገባል። ጌታ ሆይ በኃጢአት ወደ ተሰቃየሁት ወደ እኔ በርኅራኄ ዓይኖች ተመልከት፣ ሕይወቴ ወደ መጨረሻዋ ተቃርባለችና በእኔ ሥራም ድህነት የለም። ጌታ ሆይ አንተን ተማጽኛለሁና በምሕረት ዓይኖችህ እኔን መጻተኛውን ተመልከተኝ አድነኝም በማለት በተማጽኖ ጸሎታችን ልንተጋ ያስፈልጋል። ሌላው ነጥብ ደግሞ ዳግም ምጽአቱና የፍርዱን ቀን በማሰብ እግዚአብሔርን መፍራትን እናገኛለን። በዳግም ምጽአቱ ዕለት ያለ ፍርሃት፣ ያለ መንቀጥቀጥ፣ ያለ መወገዝም እንደ ኃጢአታችን ብዛት እንደ በደላችንም ክፋት አትፍረድብን። መዓትህ የራቀ ምሕረትህም የበዛ ነህና ያን በደስታ የተሞላ ኑ እናንተ የአባቴ ብሩካን ዓለም ሳይፈጠር ጀምሮ የተዘጋጀላችሁን መንግሥት ውረሱ የሚለውን ቃል እንሰማ ዘንድ የተገባን አድርገን በማለት እግዚአብሔርን በመፍራት በሕይወታችን ዘመን ሁሉ እንጸልይ ዘንድ ቅድስት ቤተ ክርስቲያን ታስተምረናለች። ማቴዎስ 25። እንዲህም እያልን እንጸልይ ዘንድ ይህ ሥጋዊ ኑሮ የዘላለም ይህ ምድርም የሁል ጊዜ ቢሆን ኖሮ ነፍሴ ሆይ ትክክለኛ ምክንያት በኖረሽ ነበረ። ግን መጥፎ ስራሽና አስቀያሚ ክፋትሽ በእውነተኛው ዳኛ ፊት በተገለጠ ጊዜ በመተላለፍ በስንፍናና ራስን ለመቆጣጠር በመዘግየት አልጋ ላይ ተኝተሻልና መልስሽ ምን ይሆን? የእኛ አምላክ ክርስቶስ ሆይ በአስፈሪ የፍርድህ ዙፋን ራድኩ፣ በፍርድህም ጉባኤ ፈራሁ እንድንል ታሰለጥነናለች። እንግዲህ ዳኛው በፊትህ እንደሆነ ሁሉ ጠንቃቃና የተረጋጋ ሁን። ያን አስፈሪ ሰዓት አስብ፣ ለማይራሩት በዚያ በፍርድ ሰዓት ርኅራኄ የለምና። ይህን የእግዚአብሔር ፍትሐዊ ፍርድ እያሰብክ እርሱን በመፍራት ኑር። የመጨረሻው ነጥብ ለዛሬ የምንመለከተው ለአረጋውያን ለታላላቆችና ለቅዱሳን ክብርን በመስጠት እግዚአብሔርን መፍራት እናገኛለን። አንድ ሰው ታላቁን የሚያከብር ከሆነ ለምሳሌ ወላጆቹን፣ አስተማሪዎቹን፣ ታላላቅ ዘመዶቹን፣ ቀሳውስቱን ወይም በሥራ ቦታ ላይ ያለው አለቃውን ካከበረ ከእነዚህ ሁሉ በላይ የሆነውን እግዚአብሔርን ይፈራል። የሚያየው አባቱን የማይፈራ ሰው የማያየውን እግዚአብሔርን እንዴት ሊፈራ ይችላል? ይስሐቅ ለአባቱ ለአብርሃም የነበረውን አክብሮትና ፍርሃት አስታውስ። ዘፍጥረት 31። ሰው ለአባቱ ክብርና ፍቅር ካለው ከአባቱ ፊት አይበድልም። በብሉይ ኪዳን እንዲህ የሚል ትእዛዝ አለ። ማናቸውም ሰው አባቱን ወይም እናቱን ቢሰድብ ፈጽሞ ይገደል፣ አባቱና እናቱን ሰድቧልና ደሙ በራሱ ላይ ነው ይላል ዘሌዋውያን ምዕራፍ 20 ቁጥር 9።
በአባቷ የምታላግጥን የእናቷንም ትእዛዝ የምትንቅን ዓይን የሸለቆ ቁራዎች ይጎጠጉጧታል፣ አሞራዎች ይበሏታልም ይላል መጽሐፈ ምሳሌ ጠቢቡ ሰለሞን ምሳሌ 30 ቁጥር 7 ላይ። እግዚአብሔር ወላጆችን እንድንታዘዝና ትእዛዛቸውን እንዳናጣጥል አዟል። ልጅ እንኳ አድጎ ከአባቱ ጋር ሲወያይ ይህንን ከትልቅ ከበሬታ ጋር ማድረግ አለበት። ልክ በእኩል ደረጃ እንዳሉ አድርጎ ማውራት የለበትም። ነገር ግን ሁልጊዜ ለአባትነት ክብርና ፍቅርን መስጠት አለበት። በጥንት ጊዜያት ከፍርሃት የተነሳ ወጣቶች ታላላቆቻቸው ፊት እንዲያወሩ አይፈቀድላቸውም ነበር። ይህንን ከጻድቁ ኢዮብ ታሪክ እንረዳለን። ለእርሱም አራት ባልንጀሮች ሲኖሩት ሦስቱ ከእርሱ ጋር ለረጅም ሰዓታት ሲያወሩ፣ አራተኛው ግን ዝም ይል ነበር። ይህ አራተኛ ጓደኛው ኤሊሁ ይባላል። የቡዛዊው የባርክኤል ልጅ ነው። በስህተት ምክንያት ግን እንዲናገር ሲገደድ እንዲህ አላቸው። እኔ በዕድሜ ታናሽ ነኝ፣ እናንተ ግን ሽማግሌዎች ናችሁ። ስለዚህም ሰጋሁ፣ ዕውቀቴን እገልጥላችሁ ዘንድ ፈራሁ። እንደዚህም አልኩ፣ ዓመታት በተናገሩ ነበር፣ የዓመታትን ብዛት ጥበብን ባስተማረች ነበር። ስለ ቀደመ የምንኩስና ሕይወቱ ቅዱስ ቢያሚ ሲናገር በታላላቆቹ ፊት ዓይኖቹን አያነሳም ነበር። አሁን ግን በነጻነትና በዲሞክራሲ ስም ለታላላቆች ያለው አክብሮት ቀንሷል። ወጣቶች ሕግንና የታወቁ ስርዓቶችን እንኳ ይገዳደራሉ። በዚህም ፈሪሃ እግዚአብሔርን ለሕጉም አክብሮትን አጥተዋል። እናም ለትእዛዛቱ ከመታዘዝ ይልቅ ይፈታተኗቸዋል። በሌላ በኩል ሕጉንና ስርዓቱን መታዘዝ የለመደ ሰው ግን ይህን አያደርግም። የትራፊክ ሕግን የሚያከብር የማይተላለፋቸውም ሰው የእግዚአብሔርንም ትእዛዝ ያከብራል፣ ይፈራልም። በተመሳሳይ አስተማሪውን የሚያከብር ተማሪ፣ አዛዡንም የሚያከብር ወታደር በእርግጠኝነት ፈሪሃ እግዚአብሔርን ይለምዳል። ከክርስቶስ መዋዕለ ሥጋዌው በፊትና በመጀመሪያው 100 ክፍለ ዘመን መምህሩ በወንበር ሲቀመጥ ተማሪዎቹ በእግሩ ስር መሬት ላይ ይቀመጣሉ። ይህን ቅዱስ ጳውሎስ በገማልያል እግር ስር ተቀምጦ መማሩን ገልጿል። የሐዋርያት ሥራ ምዕራፍ 22። በዚህም ተማሪዎቹ መምህራቸውን ማክበር ይለምዳሉ። አሁን ግን ነገሮች ተለዋውጠዋል። ተማሪ ከአስተማሪ ጋር ሲነጋገር እንኳ ተነስቶ አክብሮቱን ማሳየት ተስኖታል። አስተማሪው ሲነሳም አለመቀመጥ ተገቢ አክብሮት ነበር። በተመሳሳይ መልኩ ማርታ እህተ ማርያም በጌታ እግር ስር ሆና ቃሉን ትማር ነበር። ሉቃስ ምዕራፍ 10 39። ይህ አክብሮትም ለካህናት ይሰጣል። የእግዚአብሔርን አገልጋይ የሚፈራ ሰው በእርግጠኝነት የአገልጋዩን ጌታ ይፈራል። የእግዚአብሔርን መልእክተኛ የሚፈራ እግዚአብሔርንም ይፈራል። ቲቶ ምዕራፍ 1 ቁጥር 7። ቅዱስ ዳዊት በእግዚአብሔር ለተቀባው ለሳኦል የነበረውን አክብሮት እናስታውሳለን። ይህም ሳኦል የሰራቸው ጥፋቶችና ዳዊትን ለመግደል የሚያደርገው ሙከራ እንዳለ ሆኖ ነው። ስለዚህም ሳኦል በእጁ በወደቀ ጊዜ ለመግደል እምቢ ብሎ እንዲህ አለ፣ እግዚአብሔር የቀባው ነውና እግዚአብሔር በቀባው በጌታዬ ላይ እንዲህ ያለውን ነገር አደርግ ዘንድ እጄንም እጥልበት ዘንድ እግዚአብሔር ከኔ ያርቀው አላቸው። አንደኛ ሳሙኤል 24። ሳኦልን በእግዚአብሔር የተቀባ በማለት በጥልቅ አከበረው። ጌታዬ እያለ ይጠራውና በፊቱም እጅ ይነሳ ነበር። አንደኛ ሳሙኤል ምዕራፍ 24። የንስሐ አባቱን የሚፈራ ያለ ጥርጥር እግዚአብሔርን ይፈራል። ነገር ግን ኑዛዜው በንስሐ አባትህና በአንተ መካከል ብቻ የሚደረግ ግንኙነት አድርገህ በአንተና በእግዚአብሔር መካከል መሆኑን እንዳትረሳ ተጠንቀቅ። እንዲሁም ስለ ኃጢአትህ እግዚአብሔር ያይደለ የንስሐ አባትህን እንዳትፈራም ተጠንቀቅ። ይህን ፍርሃት ለአባቶቻችን ካህናት ብቻ ሳይሆን ለተለዩን ቅዱሳንም አለን። ስለ ሐዋርያትም ስንናገር በአክብሮት መሆን ይገባዋል። ለምሳሌ ጴጥሮስና ጳውሎስ አንልም፣ ነገር ግን ቅዱስ ጴጥሮስና ቅዱስ ጳውሎስ እንጂ። አንዳንዴ ይህ የአትናቴዎስ ነው ከማለት ይልቅ በአክብሮት የፓትርያርኩ የቅዱስ አትናቴዎስ ሐዋርያው ትምህርት ማለት ይገባናል። የቅዱሳንን ክብር በሚመለከት ቅድስት ቤተ ክርስቲያን በሰሙነ ሕማም ጸሎት ወቅት የቅዱሳኑን ትምህርት ስትጀምርም ሆነ ስትጨርስ የቅዱሳኑ ትምህርቶች አእምሯችንና ልቦናችንን ያብራልን፣ በረከታቸውም ይደርብን በማለት ትገልጻለች። እውነትም ቅድስት ቤተ ክርስቲያን ለቅዱሳን ክብርና ፍቅር እንደሰጠች በዚህም ማረጋገጥ እንችላለን። ስለ ቅዱሳን የተዘጋጁት ሁሉም መዝሙራትና መጽሐፍት በምዕመናን ልብ ያለውን የእነርሱን ፍቅርና አክብሮት ያረጋግጣሉ። ምዕመናን በአንድነት በሚሰበሰቡበት ጉባኤ መንፈሳዊ መዝሙራት ብቻ ሳይሆን እነርሱን የሚያዘክሩ ነዋያትን ቅዱሳን ስዕሎቻቸውንም ይዘው መዘመራቸው ለእነርሱ ያላቸውን አክብሮት ያሳያል።
እነዚህ የቅዱሳን ስዕሎች ለምዕመናን የተባረኩ ለምልጃ ለጸሎትም ይሆኑ ዘንድ ቅድስት ቤተ ክርስቲያን በሜሮን ስትቀባ ታላቅ ፍርሃት ታሳያለች። በቅዱሱ ስዕል ፊት ሻማ አብርተን የምንጸልየውም ቅዱሱ በዓለም ሳለ ብርሃን እንደነበረ ልናሳይ ነው። ካህናትም በጸሎተ ጊዜያት ወይም በጸሎት ጊዜያት ቅዱሳት ስዕላቱን ሲያጥኑ ታላቅ አክብሮትን ያሳያሉ። የቅዱሳንን ስዕላቸውን፣ በዓላቸውን፣ ትምህርታቸውን ይህን ያህል የምናከብር ከሆነ የሁሉ ፈጣሪ ለሆነው ለእግዚአብሔርስ ምን ያህል ፍቅርና አክብሮት ማሳየት ይገባን ይሆን? እውነተኛ ምእመን ቅዱሳንን እንደሚያከብር ጠባቂ መልአኩንም ያከብራል። ጠባቂ መልአክህን ስታከብር በእርሱ ፊት ኃጢአት ለመፈጸምና ያልተገባ ቃል ለመጠቀም ትፈራለህ። ራስህን እንዲህ ትለዋለህ፣ እንዴት ኃጢአት ፈጽሜ ንጹሕ ጠባቂ መልአክ ያየኛል? ኃጢአት ብፈጽም ይተወኛል። የዳዊት መዝሙርንም እያስታወሰም ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞችም ወንበር ያልተቀመጠ ይላል መዝሙር 1 ቁጥር 1። መልአኩ ፈሪሃ እግዚአብሔር ያደረበትን ኃጢአተኛ ወደ ንስሐ ይመራው ዘንድ ሕሊናውን ያበራለታል፣ ይገስጸዋልም። ነገር ግን በኃጢአቱ የሚጸናውን በደለኛ ግን መልአኩ ይተወዋል። ምክንያቱም በጽድቅና በአመፃ መካከል እንዲሁ በጨለማና በብርሃን መካከል ምንም ኅብረት የለምና። ሁለተኛ ቆሮንቶስ ምዕራፍ 6። ለጠባቂ መልአኩ የምናሳየው ፍርሃት የፈሪሃ እግዚአብሔር አካል ስለሆነ ነው። ይህንን ፍርሃት በጥንቃቄ በመያዝ በማንኛውም ኃጢአት ሆነ በክፉ ሕሊና መልአኩ እንዳይተውህ ይሁን። መጽሐፍ ቅዱስ የሚለውን አስታውስ። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል። መዝሙር 33። ክፉዎችንና ኃጢአተኞችን የእግዚአብሔር መልአክ ሊከባቸው አይችልምና። ኃጢአት ስትፈጽም ግን ጠባቂ መልአክህን በዙሪያው ታባርረዋለህ፣ ከዙሪያ ታባርረዋለህ። ምክንያቱም ቆሞ ክፉ ነገርን መመልከት አይሆንለትምና አንተን ትቶ ስለ አንተ ግን ይጸልያል። ስለ ቅዱሳን መንፈስም የምንለው እንዲሁ ተመሳሳይ ነው። መላእክትና ቅዱሳን ኃጢአት ስትሰራ ያዩኛል ብለህ ካፈርክ እንግዲያው ከክፋትና ከኃጢአት መንገድ ራቅ። ይህም ሐሳብ ወደ ፈሪሃ እግዚአብሔር ይመራሃል። ከምንም በላይ ፍርሃትህ ሁሉንም ማህበራዊ እሴቶችና ባህሎች የጨመረ መሆን ይገባዋል። ስለ በጎ ባህሎች፣ ሕግጋትና መርሆች፣ እሴቶች የማይጨነቅ የእግዚአብሔር ትእዛዛትንም አያከብርም። ይህ የአባትን፣ የመምህርን፣ የአለቃን፣ የገዢዎችን ስልጣን የሚቃወመው ትውልድ በእግዚአብሔር ስልጣን ላይ ያምጻል። ከእርሱ የተለቀውን ለማያከብር ሰው ከእርሱ ወይም በክብር በቦታ የሚልቀውን ላያከብር ይችላል። ምናልባትም በራሱ በእግዚአብሔር ላይ ሊያጉረመርምና ፍርሃቱንም ሊያጣ ይችላል። ስለዚህ ታላላቆችን ማክበር ለሕይወታችን እናስለምደው። ይህም በተራው ወደ ፈሪሃ እግዚአብሔር ይመራናል። እንግዲህ ከብዙ በጥቂቱ ዛሬም ደግሞ ወደ ፈሪሃ እግዚአብሔር እንዴት እንደርሳለን፣ ፈሪሃ እግዚአብሔርን እንዴት እንማራለን በሚለው ካለፈው የቀጠለውን እንደ አምላካችን ፈቃድ በዚህ መልኩ አይተናል። ለቤተ ክርስቲያን ታዛዥ በመሆንና ንዋያተ ቅድሳትን በማክበርም ደግሞ እንደዚሁ ፍርሃትም እንደሚገለጽ አምላካችን የሚያስተምረንም ሌላ ጉዳይም አለ። ለሁሉም በእነዚህ ጊዜያት የተከታተልናቸውን ፈሪሃ እግዚአብሔርን በተመለከተ አምላካችን ያስተማረን እንደው መለስ ብለን እንኳ ብናይ ምንኛ እግዚአብሔርን ከመፍራት እኛ እንደራቅን፣ እኛ እግዚአብሔርን እንፈራዋለን እንላለን፣ ግን በእርግጥ እየፈራነው ነው ወይ በእነዚህ ቃላቶች ስንመዘን የሚለውን እንግዲህ ራሳችንን እያየን እየመረመርን የምንሰማው የምንከታተለው ነው። መቼም እግዚአብሔርን ስለመፍራት በዚህ ብቻ የምናቆመው አይደለም። በስፋት ደግሞ ወደፊት እንደዚሁ በሌላ ርዕሰ ጉዳይም ተመልሰን እናየዋለን። ሌሎች ርዕሰ ጉዳዮች ደግሞ የምነጋገርባቸው ስላሉ ወደ እነሱ ደግሞ እንዲሁ መለስ ብለን አምላካችን በቸርነቱ የሚያስተምረንን በማህደረ ተዋህዶ እንደሱ እንደ አምላካችን ፈቃድ በምናደርሳችሁ መርሃ ግብር እየተከታተልን ነፍሳችንን ሕይወታችንን በአጠቃላይ እግዚአብሔር አምላካችን በቸርነቱ ለእኛ ያዘጋጃትን ነገር ሁሉ እንዲሰጠን ለእሱ አስረክበን ሕይወታችን ለእሱ አስረክበን በእሱ ፍቅርና ሰላም እንድንኖር እሱን መፍራትን ሁልጊዜም ሁልጊዜም ከልባችን እንዳያጠፋብን ሁሌም እሱን እንደሚያየን ከእግዚአብሔር እይታ ውጭ እንዳልሆን እያሰብን ነገሮቻችንን ለእሱ ማስረከብ እንዳለ የእኛን ድርሻ እየወጣን የቀረውን ደግሞ ለእሱ ለባለቤቱ እየሰጠን ነው። እንዲሁ ዝም ብለን እንዲህ አድርግልን እንዲህ አድርግልን ሳይሆን ከእኛ የሚሆነውን መልካሙን ነገር ማሰብ፣ በበጎ ሕሊና መኖር፣ እሱን በመፍራት መመላለስ እግዚአብሔር ለእኛ ያሰበውን ነገር ሳንለምነው እንኳን ያደርግልናል። ስለዚህ እርሱን መፍራትን ሁልጊዜም ከልባችን እንዳይጠፋብን በእውነት አምላካችን በተለያየ ጊዜ አስተምሮናል። የምናያቸው ብዙ ብዙ ነገሮች እንኳን በዓለማዊ ሕይወት እንኳን የምናያቸው እግዚአብሔርን ካለ መፍራት የሚመጡ ብዙ ፈተናዎች ስላሉ እንደዛ እንደ አሕዛቡ እንዳላመኑቱ እግዚአብሔር እንደማያውቁቱ እንዳንሆን መለወጥ መቻል አለብን። በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ተብለናልና ሮሜ 12 ላይ። ስለዚህ አምላካችን የምንጠራ፣ የምንማጸን፣ ከእሱ ጋር ነን የምንል ሁሉ እሱን ፍርሃቱን በልባችን እንዲያሳድርብንና ፍቅሩን ሁልጊዜም ከሕይወታችን እንዳያጠፋብን ደጅ መጥናት አለብን፣ መጸለይ አለብን፣ መማጸን አለብን። በፊቱ አምላካችን የሚያውቀው፣ እሱ የሚያውቃት፣ ከእሱ የማትደበቅ የቅድስና ሕይወት እንዲኖረን ያስፈልጋል። የእኛ እንደ አቅማችን እንወጣ፣ ግድ የለም። የቀረውን እሱ ራሱ አምላካችን በቸርነቱ ያደርግልናል። በየቀኑ ግን እሱን በመፍራት በጸሎት መቆማችንን እንዳናቋርጥ ይበቃናል። ብዙ ብዙ ጉዳዮችን ከዚሁ ጋር ማየት ይቻላል። በፈሪሃ እግዚአብሔር በተመለከተ በአራት ክፍሎች ከዚህ በፊትም አይተናል፣ በዚሁ በማህደረ ተዋህዶ መርሃ ግብራችን። አሁን ደግሞ አከል በማድረግ በአራት ክፍሎች አይተናል። በሌሎች ጉዳዮች ደግሞ እንዲሁ ስንመለስ ደግሞ የበለጠ አምላካችን የሚያስተምረን ብዙ ጉዳዮች ይኖሩናል። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት በተለያዩ ርዕሰ ጉዳዮች ከተለያዩ ምንጮች እየጠቀስን የምናደርሳችሁ መንፈሳዊ የዩቱብ አገልግሎታችን ነው። ይህን መርሃ ግብራችን እንግዲህ ለሚያደምጡ ሁሉ እንደ እግዚአብሔር ፈቃድ እንድታዳርሱልን። ይኸው እንግዲህ በ3 ዓመት ተኩል ጉዟችን ከዚህ በፊትም እንደነገርናችሁ ከ1000 በላይ መርሃ ግብሮች ቀርበዋል። ወደ 100,000 subscriber እየደረስን ነው። በእውነት በእውነት እግዚአብሔር ባወቀ እንደው በእውነት ያለመዋሸት ነው ይሄን ነገር የምንላችሁ። እኛ የ subscriber ኡ መብዛት አይደለም፣ መብዛቱ ምንም ቤተክርስቲያንም ብዙዎቻችን እንመላለሳለን። ከሁሉ እግዚአብሔር ከኛ የሚፈልገው የልቦና መለወጥ ነው። በልቦና መታደስ ነው። የምንሰማው ቃሉ ከሳሽ ወቃሽ ፈራጅ እንዳይሆንብን ተግተን ወደ ደገኛዋ ክብር አብቃን እያልን ቀሪው ዘመናችን እንኳ በቃሉ እየታነጽን የምንኖርበት ስለሆነ አንድም 10ም 20ም ሰው በዚህ የሚለወጥ እግዚአብሔርን የሚያገኝ ከሆነ ከዚህ የበለጠ ምን ደስታ አለ? በአንድ ኃጢአተኛ እኮ ነው በሰማይ ደስታ ይሆናል የተባለው። እና እኛ የአቅማችን እያደረግን ነው። ለሁላችንም ነው ደግሞ ይሄ ቃል፣ እኔም ለምናገረው ለተናጋሪውም ለምናደምጠውም ነው ከሳሽነቱ ወቃሽነቱ። ስለዚህ ከሳሽ ወቃሽ ፈራጅ እንዳይሆንብኝ አንተን የማውቅበት አድርግልኝ እያልን ሁላችንም አምላካችን ደጅ እየጠናን የምንሰማው ሚስጥሩን እንዲገልጽልን እየተማጸን ነው የምንከታተለው ነው የሚሆነው። አምላካችን አሁንም በይቅርታው ብዛት እንግዲህ የሁላችንን መጨረሻ ያሳምርልን፣ ፍቅሩን ያብዛልን። ከሁሉ በላይ ደግሞ እኛ ሕይወታችን ተለውጦ ሀገራችን አምላካችን በቸርነቱ የሚጎበኝበት፣ ደጉን መልካሙን ጊዜ የሚያቀርብበት፣ በተለያየ መልኩ የምንሰማቸው ጆሮን ጭው የሚያደርጉ ፈተናዎቻችን ሁሉ የሚርቁበት እሱ አምላካችን መልካሙን ደጉን ጊዜ እንዲያመጣልን፣ ፈታኞቿን በውስጥም በውጭም ያሉትን የሚፈትኗትን በእውነት ዲያብሎስ ነው ይህን ሁሉ የሚሰራውና በሰው ልቦና እያደረ ይህንን ፈታኝ እንዲያስርልንና ሁሉንም ወደ መልካም ልብ ወደ አምላካችን ወደ ፈጣሪያችን ተንበርክከው አላበጀንም ብለው እሱ አምላካችን የፈጠረውን ይህንን ሰውነት የሚያፈርሱ፣ ሳይታወቃቸው ቤተ መቅደስ የሚያፈርሱ ወገኖችንም ደግሞ በልባቸው አድሮ እሱ መልካም ልቦና ለሁላችንም እንዲያድል፣ ለሁሉም እንዲያድል የእሱ የቃሉ ባለቤት ሁሉን የሚመለከት ሁሉን የሚፈርድ መድኃኔዓለም ፈቃዱ ይሁንልን። ስለ እመብርሃን ብሎ አሁንም በዓይነ ምሕረቱ ይመልከተን። አሜን። ይቆየን። የቀጠሮ ሰዎች ይበለን። የተባረከ የተቀደሰውን ከሁላችንም አያርቅብን። አሜን።